አትበሉ አለ፣ አትጣሉ። ሃሌሉያ። ይህን ድፍረት ሲናገር አሜን ብሎ አንዴ እባክህ ሃሌሉያ። ይኸውልህ ከደፈርክበት ነገር በስተጀርባ ያስደፈረህ አለ። ደፈርኩ ካልከኝ ከደፈርክበት ጀርባ ላይ አንድ confidence የሰጠ ነገር አለ። ማንኛውም ድፍረት በሙሉ በያዝከው ነገር ይወሰናል። ሰው የሚደፍረው ይዞ ነው፣ ጥሎ አይደለም የሚደፍረው፣ ይዞ ነው የሚደፍረው። ጥሎ ደፋር የለም፣ ይዞ ደፋር እንጂ። የአሕዛብ ድፍረት ምንም ሊሆን ይችላል። የጴንጤና የክርስቲያን ድፍረት ግን ጽድቁ ነው። ወረድ ይልና ምን ይላቸዋል? ድፍረታቸውን ሲነግራቸው ጻድቅ ግን ይላል አለ በእምነት እንጂ በእምነቱ በሕይወት ይኖራል። ያስደፈረኝ ጽድቄ ነው። ጽድቅ በአንተ ስራ ላይ ሳይሆን በተሰራ ስራ ላይ የተወሰነ ነው። በደሙና በስጋው በኩል ይላል ወደ አብ የመግባት ድፍረት አለን ይላል። እምገባው ሃሌሉያ፣ እምደፍረው ሃሌሉያ፣ የሚያስገባኝ ምኔ ነው አለ? ጽድቄ፣ የተሰራው የደሙ ስራ፣ የተሰራው የስጋው ስራ። ወደ ማንኛውም ቦታ ስትሄዱ የመግቢያ ድፍረት አላችሁ። ስቴዲየም ገብተህ ታውቃለህ? ሀብቴ ድፍረት ምንድን ነው? አለባበስህ ተጨማሪ ሊሆን ይችላል አይደለ እንዴ? ራቁትን ስለማገባ ተጨማሪ ሊሆን ይችላል እንጂ ሁሌ check የምታደርገው ምንህን ነው? ቲኬትን። ቲኬት የጣለ አይገባም። ዛሬ ልንገርህ አንድ ነገር፣ ጽድቁን የጣለ ምንም ማድረግ አይቻልም። ጽድቅ የያዘ ግን ይገባል። ታላቁን ድፍረታችሁን አትጣሉ። ቲኬት ጥለህ ያንተን አደገኛ አደገኛ ልብስ ለብሰህ በሱፍ ያስገቡኝ፣ ሱፍ አያስገባም። ቲኬት አምጣ። የበሩ ጠባቂ ቲኬት ያለውን አስገቢ፣ ቲኬት የሌለውን አስወጪ ነው። በሩ ጋር የቆመው ስራው ልብስ ማየት አይደለም፣ ቲኬት ማየት ነው። ቲኬት ነው የሚያየው። መልአክ የሚያየው ጽድቅ ነው። መልአክ ሌላ ነገር አያይም። ማጃራ ባሳ መግቢያ ይዘሃል፣ መግቢያ ይዘሃል ወይ? መግቢያ ይዘሃል ወይ? መግቢያ ምንድን ነው? መግቢያ ምንድን ነው? መጸለያ ምንድን ነው? ማገልገያ ምንድን ነው? ሃሌሉያ! ጻድቅ በሕይወት ይኖራል። ጽድቅ ማለት right stand ማለት ነው። በእግዚአብሔር አቋቋም መቆም ማለት ነው። እግዚአብሔር የቆመበት ቆሜያለሁ። መጣር የሚጀመረው ላላ አድርጎ ከመያዝ ነው። ይኸውልህ ፎጣ ልጥላት ስል ላላ አድርጌ ነው የሚይዛት። ያካራ ይኸውልህ እንደሚወድቅብህ ያወቅነው የወደቀብህ ቀን አይደለም። የሚገርማችሁ መጽሐፍ ቅዱስ አስተውላችሁታል? ገላትያ ምዕራፍ 2 ቁጥር 21 ላይ ሲናገር አልጥልም ነው የሚለው። ማን? እኔ። እዚህ ጋር ደግሞ የሚለው አትጣሉ፣ አትጣሉ ነው የሚለው። አትጣሉ ክርስትናችሁን፣ ጸሎታችሁን። አስጣይ አለ፣ የሚያስጥልህ አለ። አገልግሎት የሚያስጥል አለ። ህይወት የሚያስጥል አለ። ቅንነት የሚያስጥል አለ። አስጣይ ነው ከተማው። የትላንትናውን ሩጫ የሚያስጥል አለ። ወደ church የምትመጣበትን ሩጫ የሚያስጥልህ አለ። ዛሬ ወጋውልህ ሰራዊት አልጥልም በላይ ጮክ ብለህ። በ40 ቀን የተቀበልከውን በ40 ደቂቃ ያስጥለዋል። ሙሴ ከእግዚአብሔር ጋር ሊነጋገር ጽላት ሊቀበል ሄደ። ጽላቱን የተቀበለው 40 ቀን ቆይቶ ነው። 40 ቀንና 40 ሌሊት ቆይቷል። ጽላት ስትቀበል 40 ቀንና 40 ሌሊት ትቆያለህ። ቅባት ስትቀበል 30 ዓመት ትቆያለህ። ጸጋ ስትቀበል የሆነ ዓመት ትቆያለህ። የሆነ ነገር ስትቀበል የሆነ ዘመን ትቆያለህ። ሲያስጥሉ ግን፣ ቅንነትን ሲመጡብህ ግን፣ drop ስታደርጉን የሆነ ሰዓት ነው። ዛሬ ለዘመናችሁ ሸፈንኳቸው። በቃ የሚሰማኝ ካለ ዛሬ በዚህ ቃል ብፁዕ ሆነ።